ተመልካቾችም እዚህም አዳራሽ ውስጥ ያላችሁ፣ በተለይ የሚስቶች ድምጽ ሲሰማ እንግዳ ከቅድሙ በተለየ ሁኔታ አንገቷ ሁሉ አልበቃ ብሏት ሁሉ ትል ነበርና እንግዲህ በጣም ደስ እንዳለሽ ነው። በዚሁ በደስታ መንፈስ የሆነ ነገር በይን።
አዎ፣ የሰርኬን ሀሳብ በትንሹ የሚደግፍ ነው። ከዚህ በፊት እዚሁ ከተማ ላይ ያቀረብኩት አራስ የምትል አጭር ግጥም አለች። አራስ ወንድ የሴት ራስ ነው፣ ወንድ የሴት ራስ ነው ቢጻፍለት ተብሎ ራስ የሚለውን አራስ ብሎ አንብቦ እየታረሰ አለ በአጥሚት በገንፎ። እንኳን ማርያም ማረችው።
እንኳን ማርያም ማረችው። ውድ ተመልካቾቻችን፣ ከሐዋሳ እንዲህ አይነት ጊዜ እየሰጠናችሁ ነው ያለ ነው። እንግዲህ ዛሬ በዚህ ያሉት እንደዚህ አንድ አይነት ለብሰው አምረው የምታዩቸው እንደ ኢትዮጵያ የአራተኛው ዙር የጋብቻ አማካሪነት አገልግሎት ሰልጣኞች ናቸው። እንደ ሐዋሳ ደግሞ የመጀመሪያ ናቸው። ስለዚህ እንግዲህ ከዚህ በፊት ድሬዳዋም ላይ እንደዚሁ አስተላልፌላችኋለሁ። ናዝሬትም ላይ በሁለት ዙር፣ እንግዲህ አሁን ደግሞ ይሄ አራተኛው ዙር ነው። በጣም መልካም ጊዜ ነው እየሰጡን ያለ ነው። እንዲህ ደግሞ ለየት ባለ መልኩ የተለየ መልእክት ደግሞ ለተመልካቾችህ ማስተላለፍ እንፈልጋለን ብለው እንግዲህ ይሄንን 2-3 ሳምንት ይሄ ከነሱ ውስጥ እግዚአብሔር ያስቀመጠውን ሀሳብ ነው ተመልካቾች እንድትካፈሉ ይህን ፕሮግራም ያዘጋጀ ነው። እንግዲህ ወደ ቀጣዩ ፕሮግራም እንሄዳለን።
ወደ ቀጣዩ እንሄዳለን። እንግዲህ እስካሁን ላገቡ ሰዎች፣ ለባለትዳሮች ነበር ሲቀርብ የነበረው፣ ግን ይሄ ፕሮግራም ያላገቡትንም ይመለከታል። ስለዚህ ምስጋና ግርማ ላላገቡ ወጣቶች የሚሆን መልእክት አላት። ወደ እሷ እንሂድ።
እኔ እንድናገር የተፈለግኩበት ርዕስ ከጋብቻ በፊት መሞካከር የሚለው ርዕስ ላይ ነውና ይሄ ጉዳይ ከዚህ በፊት በዓለማውያን ዘንድ ነበረ የምንሰማው። አሁን አሁን ግን ወደ ቤተ ክርስቲያን እግሩን ቀስ እያለ እያስገባ እንደሆነ ይታያልና መሞካከር እንዴት ነው በቤተ ክርስቲያን ዘንድ የተከለከለ ነው እና ለምንድን ነው መሞካከርን ቤተ ክርስቲያን የምትከለክለው በሚለው ጉዳይ ነው። እና እሱን ከማውራታችን በፊት መጀመሪያ መሞካከር ምንድን ነው? መሞካከር ምንድን ነው የምንሞክረው? እና sexually እንጣጣምና አንጣጣም እንደሆነ check ማድረግ ማለት ነው። እና እሱን ከማውራታችን በፊት መጀመሪያ ወሲባዊ ግንኙነት ምንድን ነው? ወሲባዊ ግንኙነት የመጀመሪያው እግዚአብሔር በባልና በሚስት መካከል ብቻ enjoy እንዲደረግ የፈቀደው፣ በትዳር ውስጥ ብቻ experience እንድናደርገው የሚፈለግ ግንኙነት ነው። ስለዚህ በባልና ሚስት መካከል ብቻ ነው እንጂ ከባልና ሚስት መካከል ውጪ ሊደረግ አይችልም። መጽሐፍ ቅዱሳዊ አይደለም። ከዛ ሲቀጥል ደግሞ ወሲባዊ ግንኙነት የነፍስ ትስስር ነው። ከመንገደኛ ጋር የነፍስ ትስስር አይደረግም። አንጣጣም እንደሆነ እንጣጣምና አንጣጣም እንደሆነ check እናድርግ ነው አይደል የተባለው። ካልተጣጣምን እንቀራለን ማለት ነው። እና እንደዚህ አይነት ነገር በወሲብ ከተነካኩ በኋላ አልተጣጣምንም ተብሎ ተለያይቶ የሚኬድበት ጉዳይ አይደለም። ከዛ ሲቀጥል ደግሞ ቃል ኪዳን ነው። ከባል ጋር ወይንም ከሚስት ጋር የሚደረግ ቃል ኪዳን ነው ወሲብና ወሲባዊ ግንኙነትና ስለዚህ ከዛ ውጪ መሆን አይችልም ማለት ነው። ሌላ ደግሞ ምንድነው ወሲባዊ ግንኙነት የሚለውን ስንመልስ ያለ ተጨማሪ እገዛ በተፈጥሮ ብቻ ችለነው የምንገኘው ጉዳይ ነው። Innate ነው ማለት አንድ ህፃን ልጅ ከእናቱ ማህፀን ከወጣ በኋላ ጡት መጥባት ማንም አላስተማረውም፣ የሚያስተምረው ሰው የለም። እንደወጣ ግን በሰዓቱ መጥባት ባለበት ሰዓት ጡት መጥባት ይችላል። ልክ እንደዛው ወሲባዊ ግንኙነትንም ሰዓቱ በደረሰ ሰዓት ማድረግ እንችላለን። ስለዚህ ፊልም በማየት፣ experience ኦችን share ለማድረግ በመሞከር፣ የተለያዩ ነገሮችን በመሞከር ወሲባዊ አቅማችንን ለማዳበር መሞከር መጣር የለብንም። ለሌላ አደጋ ያጋልጣል እና አንዱ እሱ ነው። ሌላው ደግሞ በአንድ ጊዜ perfect የምንሆንበት ጉዳይ አይደለም። Through experience, through time ቀስ እያልን develop የምናደርገው ጉዳይ ነው እና ወሲባዊ ግንኙነት ቀስ በቀስ የሚዳብር እንጂ በአንድ ጊዜ perfect የምንሆንበት ጉዳይ አይደለም። ይሄንን የማነሳበት ምክንያት አለ። በኋላ መሞካከርን ስናወራ በደንብ ግልጽ ይሆንልናልና። ሌላው ስለ ወሲባዊ ግንኙነት ማንሳት የምፈልገው ነገር ምንድን ነው? ወሲባዊ ግንኙነት ከትዳር ውጪ ሲሆን ለመንፈሳዊ ጥቃት ያጋልጣል፣ ለመናፍስት በር ይከፍታል ማለት ነው። እኔ አንዲት ልጅ ስትመሰክር ሰምቻለሁና ምን አለች? ከዚህ በፊት አለማዊ የነበረች፣ በጣም አለማዊ life የነበራት ልጅ ናትና ከዛ ወደ ጌታ ከመጣች በኋላ ነው ይሄንን ነገር የምትመሰክረውና አለማዊ ያለች ከተለያዩ ሰዎች ጋር ወሲባዊ ግንኙነት ታደርግ ነበር ልጅቷና ስለ አንድ ሰው specific አድርጋ ታወራለች። እቺ ልጅ ከሱ ጋር አብሬ ካደርኩበት ቀን ጀምሮ የገንዘብ ፍቅር ገባብኝ። ሰውየው በጣም ገንዘብ የሚወድ ሰው ነው እና ገንዘብን መውደድ ደግሞ የክፋት ሁሉ ስር ነው እና ከሱ ጋር ካደረች በኋላ የገንዘብ ፍቅር ገባባት። ያ ማለት ምን ማለት ነው? ገንዘብን ለማግኘት ስትል ከዛ በኋላ ምንም ልታደርግ ትችላለች ማለት ነው። እና እንደዚህ አይነት ነገሮች አሉ። በወሲባዊ ግንኙነት የሚተላለፉ እርግማን አለ። እንደዚህ ገንዘብን እንደ መውደድ አይነት ነገር ክፉ ባህሪዎች አሉና ወሲባዊ ግንኙነት ከትዳር ውጪ ሲሆን ለመንፈሳዊ ጥቃት ያጋልጣል። ከዛ ይሄንን ካለም በኋላ መሞካከርን ሰፋ አድርገን ደግሞ ለምን ይከለከላል የሚለውን ስናወራ ሲጀመር ጥያቄው የውድቀት ምልክት ነው። ማለት እግዚአብሔር ከትዳር በፊት ሁሉም ሰው በቅድስና እንዲኖር ነው ፈቃዱ እና እግዚአብሔር ሁሉም ሰው በቅድስና እንዲኖር ፈቅዶ እያለ ሁሉም ሰው ግን በቅድስና የሚኖር ቢሆን ኖሮ ሲጀምር ይሄንን ጥያቄ የሚያነሳ ሰው አይኖርም ነበር እና ሁሉም ሰው በቅድስና ያለመኖሩ ምልክት ነው። ስለዚህ የውድቀት የርኩሰት ምልክት ነው ጥያቄው ራሱ። እና ከዛ ሲቀጥል እንዲህ አይነት ጥያቄ ከሚያነሱ ሰዎች አብዛኞቹ በግምት ወደ 90% የሚሆኑቱ እንዲህ አይነት experience ያላቸው ሰዎች ናቸው። Experience ከማድረጋቸው ባለፈ ደግሞ ደረጃ መመደብና ማውጣት የሚችሉ ሰዎች ናቸው። ከእከሌ ጋር የነበረኝ performance ይህን ያህል ነበረ፣ ከሱ የተሻለ ደግሞ ሰው ይኖር ይሆን? ከእከሊት ጋር እንዲህ አይነት performance ነበረኝ፣ ያችኛዋ እንዲህ ነበረች፣ እችኛዋ ደግሞ ሻል ትል ነበረ፣ እስቲ እችኛዋ ከዛች ትሻል እንደሆነ ልሞክር ማለት የሚችል፣ ደረጃ ማውጣት የሚችል አቅም ያለው ሰው ነው ማለት ነው። እና እንጂ ምንም አይነት experience የሌለው ሰው መነካካት አይፈልግም በባህሪው። ከአንድ ሰው ጋር ተጋብቶ ከአንድ ሰው ጋር መኖር ነው እንጂ መሞካከር የሚለውን ሀሳብ ምንም የማያውቅ ሰው አያመጣው። ከዛ ሲቀጥል እንደዚህ አይነት ሰዎች በባህሪያቸው የማይረካ ህይወት ያላቸው ሰዎች ናቸው። ከአንድ ሰው ጋር ጸንተው መኖር አይችሉም። ምክንያቱም የተሻለ የተሻለ ነገር ደግሞ ይኖር ይሆናል ብለው ስለሚያስቡ ያንን የተሻለ ነገር experience ማድረግ ይፈልጋሉ። ስለዚህ ከእንደዚህ አይነት ሰው ጋር ማሰብ የሚያስኬድ ነገር አይመስለኝም። ትዳርን ከእንደዚህ አይነት ሰው ጋር፣ ሊረካ ከማይችል ሰው ጋር ትዳርን ማሰብ የሚያስኬድ ነገር አይመስለኝም። ከዛ ሲቀጥል ደግሞ አንድ ትዳርን ጀማሪ ወይንም አዲስ ለወሲባዊ ግንኙነት አዲስ የሆነ ሰው ማንንም ሰው የማርካት አቅም ላይኖረው ይችላል የሚል ግምት አለን። ምክንያቱም ገና ጀማሪ ነው። ገና ለምሳሌ አሁን ዋና የሚለማመድ አንድ ሰው perfectly በአንድ ጊዜ ሊዋኝ አይችልም። ወይ ብስክሌት የሚለማመድ ሰው በአንድ ጊዜ ብድግ ብሎ ብስክሌት አስነስቶ መሄድ አይችልም። It's skill and skill skill ነው እና skill ደግሞ በእንትን ነው፣ በልምምድ ነው የሚዳብረው። እና በአንድ ጊዜ ብስክሌት አስነስቶ መሄድ የማይችለው ለምንድን ነው? በመለማመድ የሚያባክናቸው ጊዜዎች አሉ። በመለማመድ በሚያባክናቸው ጊዜዎች መሀል ለውድድር መቅረብ አይችልም። ለማጅ ለውድድር መቅረብ አይችልም። እና ለማጅ የሆነን አንድ ሰው ለውድድር ማቅረብ የማይቻል፣ ሜዳ ውስጥ ማስገባት የማይቻል ነገር ነው። እዚህ ጋር ግን ጉዳዩን እንጣጣማለን አንጣጣምም ብሎ check ለማድረግ የመጣው ሰው ግን ያወዳደረው አለ።
ስለዚህ ከጀርባው ካሉ ሰዎች ጋር ነው ውድድሩ እየተካሄደ ያለውና experience ካላቸው ሰዎች ጋር ግንኙነት ካደረገ በኋላ experience ከሌለሽ ሰው ጋር ግንኙነት ሲያደርግ ውድድሩን እርግጠኛ ነኝ ትወድቂያለሽ። ወይም experience ካላቸው ብዙ ወንዶች ጋር sexual relationship የነበራት ሴት ካንተ ጋር sexual relationship ስትጀምር ስታወዳድርህ እርግጠኛ ነኝ ጀማሪ ከሆንክ ውድድሩን ትወድቃለህ። ምክንያቱም ጀማሪ ነህ፣ እነሱ experienced ናቸው። እና በእንደዚህ አይነት ጉዳይ ሜዳውን መግባት የለብህም ወይም የለብሽም ሲጀምር እና እንደዚህ እናስባለን። ከዛ ሲቀጥል ደግሞ መጣጣም አለመጣጣም መለኪያ የለውም። ማለት እኔ ከአንድ ሰው ጋር ወይንም አንዲት ሴት ከአንድ ሰው ጋር እንጣጣማለን አንጣጣምም ብለን check ማድረግ ብንጀምር ምኑን ነው check የምናደርገው? የምንለካው በምንድን ነው? መጣጣማችን የሚለካው በምንድን ነው? ስንት percent እንደምንጣጣም የሚታወቀው በምንድን ነው? Okay፣ ከከሊ ጋር 80% እንጣጣማለን፣ ከከሊት ጋር ደግሞ 90% የሚባልበት measure ማድረጊያ instrument የለም። Measure ማድረጊያ መስፈርት የለም። ስለዚህ በቀላሉ በማንኛውም ጉዳይ ካልፈለግኩኝ በቃ አልተጣጣምንም፣ እኔ አልረካሁም፣ አልተጣጣምንም ብሎ መሄድ የሚቻልበት ጉዳይ ነው። ምክንያቱም መለኪያ የሌለውን ጉዳይ ነው ሲጀመር ልንለካ እየገባን ያለ ነውና የሚያስኬድ ነገር አይደለም። ከዛ ደግሞ ይሄ ጥያቄ ሲጀመር ሰይጣን በተቀደሰውና ባልተቀደሰው መሀል ያለውን ልዩነት ለማደባለቅና ሁሉንም አንድ ለማድረግ ያመጣው የሰዎችን interest ተጠቅሞ ያመጣው ወደ ቤተ ክርስቲያን እያስጠጋ ያለው ጥያቄ ይመስለኛል። እና ማደባለቅ ነው አላማው። ሲቀጥል ደግሞ እንደዚህ አይነት ሰዎች በተቀደሰና ባልተቀደሰው መሀል ያለውን ግንኙነት discern ወይንም መለየት ይችላሉ ብዬ አላስብም። እና እንደዚህ አይነት ሰዎች ሲጀመር የ deliverance አገልግሎት ነው የሚያስፈልጋቸው። መጀመሪያ delivered መሆን አለባቸው። አንዳንድ ጊዜ ሳናውቀው የሴሰኝነት መንፈስ ወይንም ደግሞ አሁን በእኛ context ሴሰኝነትን በለው እንጂ በተለያየ ጊዜ ባላወቅነው ነገር ተይዘን እንገኛለን እና ምናልባት እነዚህ ሰዎች ከሴሰኝነት መንፈስ deliver መደረግ ነው ቀድሞ ያለባቸው እንጂ ወደ ክርስቲያናዊ ጋብቻ ለመምጣት ትንሽ ራቅ ያሉ ይመስለኛል። እና ጋብቻ ሊመሰርቱ ይችላሉ፣ ግን ክርስቲያናዊ ጋብቻን ለመመስረት አንድ ሰው እንዲህ አይነት ጥያቄ የሚያነሳ ከሆነ ለክርስቲያናዊ ጋብቻ ትንሽ ራቅ ያለ ይመስለኛል። እና ከዛ ሲቀጥል መንፈሳዊ አገልግሎቶች የሚያስፈልጓቸው ይመስለኛል። ማለት መጀመሪያ አንድ ሰው ጥሩ ባል ወይንም ጥሩ ሚስት ለመሆን መንፈሳዊ ነገሩ የዳበረ ካልሆነ እና partner ኡ ሊያገባት ወይንም ልታገባው ያሰበችው ሰው ጥሩ መንፈሳዊ ደረጃ ላይ ያለ ክርስቲያናዊ ጋብቻን የሚያስብ ከሆነ መጀመሪያ ክርስቲያናዊ አቅማቸው እኩል ወደ መሆን መምጣት አለበት እና መጀመሪያ መንፈሳዊ አገልግሎት ነው ለእንደዚህ አይነት ሰው የሚያስፈልገው እና ከዛ በኋላ የጋብቻ ትምህርቱን እንቀጥላለን ማለት ነው። እና ለዛሬ ያለኝ ይሄ ነው። ሌላውን በጥያቄና በመልስ እናዳብረዋለን።
ውድ ተመልካቾቻችን እንግዲህ ጥሩ በተለይ ወጣቶችን የሚመለከት ጥሩ መልእክት ነው ያስተላለፈችልን እህት ምስጋና ግርማ ወይም ወጣት ምስጋና ግርማ። በደንብ በተለይ በዘመኑ በጋብቻ ማማከር አገልግሎት የሚገጥመን ተግዳሮት ላይ ያተኮረ ነው። በመሰረቱ ያዩበት ሁኔታ ይህንን ሀሳብ ያቀረቡ ሰዎች በጣም እየገረመኝ ነበር። እንዲህ አይነት ሀሳብ ያላቸው ሰዎች delivered መሆን አለባቸው። እሱ ብቻ አይደለም፣ ለክርስቲያናዊ ጋብቻም የራቁ ናቸው፣ በጣም የመራቃቸው ምልክት ነው የሚል ነገር አቅርባለች። እንግዲህ ተደጋግሞም እኛም ስናስተምር እንደምንለው በተደጋጋሚ እንዲህ አይነት ጥያቄ እያቀረቡ መሞካከር አለብን፣ መቀማመስ አለብን፣ እንደዚህ ነው ሞክሬ ነው የምወስድሽ የሚሉ ሰዎች ደግሞ ብዙ ጊዜ እንዲሞከሩ የሚጠየቁት ሴቶች ናቸው። የሚገርመው ወንዱ ሞካሪ ነው። እና እንደነዚህ አይነት ሰዎች ምንድን ነው የሚሞክሩት? በራሱ scientific evidence ም የለውም። እህታችን እንዳቀረበችው ምንድን ነው የሚሞክረው? ማን ነው ዳኛው? ስንት percent ነው አለመግባባታቸው? እንዴት ነው test የሚደረገው? ከእውነታው ጋር የራቀ ነው። ምክንያቱም ጥናቶች እንደሚሉት ባልና ሚስት እንኳን ተጋብተው የመጀመሪያው የሰርጋቸው ምሽት ወይም honeymoon ኣቸው ላይ ይግባቡ አይግባቡ በደንብ አይተዋወቁም። በሂደት ነው ወደ perfectance የሚመጡት። ባል የሚስቱን ባህሪ እያወቀ፣ ሚስትም የባሏን ባህሪ፣ ሚስት ሴቷ የወንዱን ተፈጥሮ፣ ወንዱም የሴቷን ተፈጥሮ እያወቁ የሚሄዱት በሂደት ነው። ስለዚህ አንዳንድ አጥኚዎች ባልና ሚስት በዚህ ጉዳይ ለመግባባት 2 ዓመትና ከዛ በላይ ያስፈልጋቸዋል ይላሉ። ስለዚህ ይሄ በአንድ ቀን test ተደርጎ እንደ ምግብ ወይም እንደ ሌላ ነገር በምላስ እንደሚቀመስ ወይም እንደሚታይ ነገር በአንድ ቀን test ተደርጎ የሚታወቅ አይደለም። ስለዚህ እህታችን ባቀረበችው እውነታ በጣም በጣም tangible የሆነ ነገር ነው። ልክ ነው። ምንድን ነው የሚሞክረው? እና ይሄ የሰውየው ለክርስቲያናዊ ጋብቻ የራቀ መሆኑን ነው የሚያሳየው። ስለዚህ ወንዶች ብቻ አይደሉም፣ አንዳንዴ ሴቶችም እንሞክር የሚሉበት ሁኔታ አለ። ግን የራቁ መሆናቸው ነው የሚያሳየው። ይህን የቴሌቪዥን ፕሮግራም የምትከታተሉ ወጣቶች ጥሩ መልእክት እንዳገኛችሁ፣ ወላጆችም ልጆቻችሁን ለመምከር ትልቅ አቅም እንደተፈጠረላችሁ አምናለሁ። እግዚአብሔር ይባርካችሁ። ወደ እንግዳ ልውሰዳችሁ።
11ኛውን ኮርስ ቀጠለው እዚሁ note መያዝ ነው የቀረን እኮ። ምስጋና በጣም ጥሩ አድርገሽ ነው ያቀረብሽው። ጌታ ኢየሱስ ይባርክሽ። ሌላው ግን ያላገቡ ሰዎች ተግዳሮት የሚመስለኝ አንዱ መተላለፍ ነው። በምርጫ ሰዓት መተላለፍም አንዱ ተግዳሮት ነው ብዬ አስባለሁኝ። እና ተላለፍን የሚለው ግጥሜ ትዝ አለኝ። ተላለፍን እያልኩ ጮኬ ጮኬ ቆንጆ ካገር ጠፋ፣ ለማወቅ ፈልጌ ለምን እንደጠፋ ስደክም ስለፋ አስቀያሚ እንዳላይ የጨፈንኩ ይለታ ቆንጆም ተደባልቆ አምልጦኝ ነው ለካ። ተላለፍን።
Wow, ጌታ ይባርክሽ። በጣም እንግዲህ ውድ ተመልካቾቻችን እንዲህ አይነት ጣፋጭ ጊዜ ነው እየሰጡን ያሉት የሐዋሳ ወገኖች። እንግዲህ እንግዳም ሐዋሳ ስትመጣ ትንሽ ወጣ ያሉ ነገሮች እያቀረበችልን ነው። ስለዚህ እንግዳ ውስጥ ያለውን ነገር ለማግኘት ወደ ሐዋሳ ማምጣት ይኖርብናል ማለት ነው። ስቱዲዮ ያላየነውን ነገር ነው እንግዲህ እዚህም እያሳየችን ያለ ነው። በጣም ጥሩ ጊዜ ነው እያሳለፍን ያለ ነው። ወደ አንቺ።
ፕሮግራማችን ይቀጥላል። እንግዲህ በመጨረሻ የ10ሩን ኮርሶች ማጠቃለያ በጣም ባጭሩ በፓስተር ደሳለኝ ይቀርባል።
ጋብቻና ቤተሰብ አማካሪዎች ስልጠና ጊዜ የተሰጡ 10 ኮርሶች አጠቃላይ ጭብጦች ወይም ሀሳቦች ባጭሩ እነሆ። ኮርስ 1 ላይ ጋብቻ በመጽሐፍ ቅዱስ እይታ ምን እንደሚመስል ትርጉሙን ከፍጥረት ጅማሬ ጀምሮ ያለውን አጠቃላይ ሁኔታ ያየንበት ኮርስ ነበር። የጋብቻ መሰረት በሰው ወደ ቀኝና ግራ በሚያደርገው መዋዠቅ ምክንያት የቀድሞ የእውነተኛ ትርጉም ሳይዛባና ሳይፋለስ በኢየሱስ በሐዋርያትና በቤተ ክርስቲያን ዘመን እንዲሁም እስከ ክርስቶስ ዳግም ምጽአት ድረስ የሚቀጥል መሆኑን የተረዳንበት ትምህርት ነበር። ኮርስ 2 ላይ በጥንዶች ማማከር አገልግሎት ውስጥ አገልጋዮች ከአገልግሎት በፊት የማማከር ዘዴ ምን እንደሆነ አስቀድሞ ማወቅ እንዳለብንና በቤተ ክርስቲያን አገልግሎቶች ውስጥ የምክር አገልግሎት ከፍተኛ ጥቅም ያለው ስለሆነ የጋብቻ ምክር አገልጋዮች መመዘኛ እንዳላቸውና መመዘኛውን የሚያልፍ የህይወት ብቃት ያላቸው አማካሪዎች ለዘርፉ መመደብ እንዳለበት የተረዳንበት አስደናቂ ኮርስ ነው። ሶስተኛ ኮርስ ወጣቶችን ስለ ቅድመ ጋብቻ ማማከር ዘዴ በእውቀት ክፍተት ምክንያት በምርጫ ስህተት ውስጥ እንዳይወድቁ እና ጋብቻ መንፈሳዊ፣ አካላዊ፣ ኢኮኖሚያዊና ስነ ልቦናዊ ዝግጅት የሚጠይቅ እንደሆነ መገንዘብ እንዲችሉ የመርዳትና የማብቃት ስራ መስራት እንዳለብን የተረዳንበት ሶስተኛ ኮርስ ነው። ኮርስ 4 ላይ በጥንዶች መካከል የሚነሱ ብዙ ግጭቶች ውስጥ ዋና ዋና ምክንያቶች አይተናል። ጥንዶች እርስ በርሳቸው የራሳቸውም ሆነ የጓደኛቸውን ስብዕና በውል ሳይረዱ ሲቀሩ ግጭቶች እንደሚፈጠሩና ይህን ጉዳይ በደንብ ሲረዱ ግጭቶችን ማቃለልና መፍትሄ መስጠት እንደሚችሉ ሲያስተውሉ ግንዛቤ ያገኛሉ። በዚህን ጊዜ ያየናቸው አራት መሰረታዊ ምክንያቶች ለጥንዶች ግጭት በር ከፋቾች እንደሆኑ ተመልክተናል።
አንደኛ፣ በተፈጥሮ ምክንያት ፈጣሪ ያደላቸው ባህሪ ምክንያት የአንዱ ባህሪ ከሌላቸው የተለየ መሆኑን፣ ሁለተኛ ያደጉበት አስተዳደግ ባህሪያቸውን እንደሚቀርጽ፣ ሶስተኛ የጾታቸው ልዩነት አስተዋጽኦ ያለው መሆኑን እና አራተኛ የባህሪ መዛባት ለጤና ቀውስ ተጋላጭ እንደሚያደርግ ማወቅ ናቸው። ስለሆነም የጥንዶች ግጭት ይህን የባህሪ ልዩነት ያለማወቅ ካልሆነም ሆን ብሎ ለመቀበል ባለመፈለግ፣ ባለመፍቀድ፣ እንደገና መልመድ ባለመፈለግ ወይንም የአንዱ ባህሪ በሌላው ለመጨፍለቅ በመፈለግ ትግል ግጭቶች ስለሚነሱ ይህን በማወቅ አማካሪው የተጋጩትን ጥንዶች በእውቀት መምከር እንዳለበት የሚያስረዳ ኮርስ 4 ላይ ነበር ያየነው። ኮርስ 5 ቁሳዊ ሀብት አስተዳደር እውቀት በማጣት ምክንያት የሚነሱ ግጭቶችን ለማርገብ አማካሪው የሀብት ሁሉ ባለቤት እግዚአብሔር እንደሆነ፣ ለጋራ ጥቅም እንደተሰጠ፣ ይህ ስጦታ ለዘለቄታዊ አንድነት እንዲጠቀሙ መሰረታዊ እውቀት እንዲኖራቸው መሰረታዊ እውቀት በመስጠት ቤተሰብን መገንባት እንዳለባቸው መምከር የሚል ኮርስ ነበር። ስድስተኛ ኮርስ ወላጆችንና አሳዳጊዎችን መምከር የሚል ነው። የሰው ልጅ አፈጣጠር በታምራት ከአባትና ከእናት የመነጨ የዘር ሕዋስ እንዲዋሄድ እግዚአብሔር ከጅምር ጀምሮ እንዴት እንደሚመራቸው፣ ወላጆች ሚናቸውን እንዴት መወጣት እንደሚገባቸው፣ ልጆች ማን እንደሆኑ ተረድቶ በተሰጣቸው ኃላፊነት ተጠያቂነትም ስላላቸው እንደ ባለ አደራ ምሳሌ በመሆን የዛሬ ልጅ የነገ ወላጅና አገር ተረካቢ ማድረግ እንዳለባቸው መምከር፣ ከዚህም ጋር ተያይዞ ልጅ በማጣት ምክንያት የሚጣሉትን ሙያዊ እርዳታ በመስጠት መርዳትና ካልሆነም ልጅ ያለመኖር ችግር ለመፍታት ምክንያት ሳያደርጉ እግዚአብሔርን በመጸለይና በማመስገን በጸጋ በመቀበል ጋብቻቸውን በማክበር መኖር እንደሚቻል መምከር ነው። ሌላኛውና ሰባተኛው ኮርስ ተግባቦትና ባህል የሚል ሲሆን ተግባቦት ማለት ከአንድ አካል ወደ ሌላ አካል መልእክት የምናስተላልፍበትና የምንቀበልበት ሂደት መሆኑን፣ ያለ ተግባቦት አንድ ነገር ግቡን መምታት እንደማይችል፣ ተግባቦትን ከሚያበላሹ እንቅፋቶች ራሳቸውን እንዴት መጠበቅ እንደሚችሉ፣ በተግባቦት ውጤታማ ለመሆን መከተል ያለባቸውን እርምጃ እንዲያውቁ በማድረግ ጥንዶች ጋብቻቸውን መጠበቅ እንዲችሉ የመርዳት ኮርስ ነው። ኮርስ 8፣ ይህ ኮርስ በወሲባዊ ያለመግባባት የተጋጩ ጥንዶችን የማማከር አገልግሎት ሲሆን ጥንዶች በመካከላቸው ያለውን ወሲባዊ ግንኙነት በታማኝነት አጥብቆ እንዲይዙና ከዝሙት ጠንቅ ተጠብቆ በተገቢ ሁኔታ ጤናማ የወሲባዊ እውቀት ማሳደግ እንዲችሉ መምከር ነው። ከዚህ ጋር ተያይዞ የወሲብ ምንነት በደንብ አውቆ የወንዶችና የሴቶች ተፈጥሯዊ የወሲብ ባህሪያት ውስጥ ለወሲብ እርካታ የተለያዩ ችግሮች መኖራቸውን በማወቅ ለወሲብ እርካታ የማይመቹ ነገሮችን በመነጋገር አስወግዶ ምቹ ማድረግ እንደሚቻል እንዲያውቁ የሚል ኮርስ ነው። ዘጠነኛው ኮርስ የወሲብ እንከኖችና የጥንዶች ግጭት የሚል ሲሆን በጋብቻ ውስጥ በባልና ሚስት ወይንም ከሁለቱ ባንዳቸው የወሲባዊ ጤንነት እንከን ሲገጥማቸው ባለመስማማት ቤተሰባቸውን ከመበተን ይልቅ ጥንዶቹ የጋብቻን ጥምረት ለጋራ ደስታና ለዘለቄታዊ አብሮነት ተጠቅሞ እግዚአብሔር የፈጠረውን የሰውነት ቅመሞችን ለዚህ ጉዳይ የተዘጋጁ መዋቅሮችም ስላሉ በመጠባበቅ ለመርካት መዘጋጀት እንዳለባቸውና በወንዶችም ሆነ በሴቶች የሚከሰቱ ችግሮች እንዳሉ በማወቅ ተያይዞ በህብረት መንፈሳዊ ነገራቸውን በማስተካከል እንዲጸልዩና ሙያ ያላቸውን በማማከር መፍትሄ እንዲፈልጉ መርዳት ነው።
የመጨረሻውና 10ኛው ኮርስ የጥንዶች የጋራ ትኩረት አቅጣጫና የጋብቻ አማካሪ ሚና የሚል ሲሆን ጥንዶቹ የጋራ የሆኑ ነገሮች ላይ ማለትም ትኩረት በሚፈልጉ ዋና ዋና ጉዳዮች ለምሳሌ የጋብቻ ፍቅርና መከባበር ለዘለቄታዊነት ትኩረት በማድረግ ጋብቻቸውን ያለ ልዩነት በአንድነት ለመገንባት ጥቃቅን ልዩነቶችን በመሸካከም እንዲኖሩና የጋብቻ ፍቅር እንዳይቀዘቅዝ መንከባከብ እንዲችሉ መምከር ነው። ይህንን ሁሉ ኮርስ 10ሩን ኮርስ በአጭር ሀሳብ ሲጠቀልል በአጠቃላይ ጥንዶችን ጋብቻ ዘለቄታን ከሚረብሹ ነገሮች ለመጠበቅ ስለ ጋብቻ የተጻፈ እውነቶችን በማወቅ በመጽሐፍ ቅዱሳዊ እውነታ እይታን በማስተካከል ለዚህ ጉዳይ አገልጋዮች ወይም አማካሪዎች ሙያዊ እገዛ ለመስጠት በየጊዜው ራሳቸውን በመሰልጠንና በስልጠና ራሳቸውን በመገንባት ማሳደግ እንዲችሉ፣ የጥንዶቹ ጥምረት እንዳይናጋ የግጭት ምክንያቶች እና መንስኤዎችን እንዲያውቁ መርዳት፣ ቁሳዊ ሀብት በጋራ ለማስተዳደር እውቀት የሚያስፈልግ መሆኑን፣ አሳዳጊዎችና ወላጆች ልጆቻቸውን ጠቃሚ ዜጋ አድርጎ ለምድራዊና ለሰማያዊ መንግስት ለማሳደግ የወላጅ ማንነትና የልጆች ማንነት መታወቅ እንዳለበት፣ ለዚህም ሁሉ ተግባቦት ወሳኝ ጉዳይ መሆኑን፣ ያለ ተግባቦት ግቡን እንደማይመታ በማወቅ፣ ሌላው የወሲብ አያያዝና ለጋራ ጥቅም ወሲብን በጥንቃቄ ማድረግ እንደሚገባና ጥንቃቄ በመጉደሉ ምክንያት የሚጋጩ ባለትዳሮችን ጤናማ ወሲባዊ እውቀት እንዲኖራቸው መምከር፣ በሁለቱ ወይም ከሁለቱ በአንዳቸው የወሲብ ጤንነት እንከን ሲገጥማቸው ከመለያየት ይልቅ እግዚአብሔር የፈጠረውን የተፈጥሮ ቅመሞችን ለዚህ ግንኙነት የተዘጋጁ የሰውነት መዋቅሮችን በመገንዘብ በመጠባበቅ ለመርካት ጥረት እንዲያደርጉ እና ጥንዶች ጥቃቅን ልዩነቶችን በመተው ለጋራ ጥቅም በሚጠቅሙና ትኩረት በሚሹ ጉዳዮች ላይ በማተኮር ፍቅራቸው እንዳይቀዘቅዝ በጋራ መንከባከብ እንዲችሉ ሞት እስኪለያቸው ድረስ ተጣብቆና ተጠባብቆ እንዲኖሩ መርዳት በሚልና ባልተጠቀሱ ብዙ ጠቃሚ የሆኑ ትምህርቶችን በመማር አሳልፈናል። በጣም የሚገርም ጊዜ ጌታ ሰጥቶናል። ስለሆነም ወንጌላውያን ቤተ ክርስቲያናት በዚህ ዘመን በትዳር ውስጥ ያለውን ችግር፣ ይህች ዓለም በእግዚአብሔር ተቋም ላይ የምታሳርፈውን ጫና ለመግታትና ለመፍታት ለዘርፉ ሸክም ያላቸውን የሙሉ ጊዜ አገልጋዮችም ሆነ ሌሎች ሸክም የሚሰማቸውን ሰዎች በዚህ ጋብቻና ቤተሰብ ምክር አገልግሎት በመሰልጠን የዘመኗን ቤተ ክርስቲያን ከፍቺና መሰል ችግሮች እንዲታደጉ ለማብቃት እንድትልኩ አደራ እንላለን። እነዚህን ኮርሶች በማስተማር ከኛ ጋር ውድ ጊዜን ያሳለፈውን አስተማሪያችንን መጋቢ ደረጀ ግርማን በጣም እናመሰግናለን። አስጀምሮ ላስጨረሰን ጌታ ከዛሬ ጀምሮ ለዘላለም ክብር ሁሉ ለእርሱ ይሁን፣ አሜን። በሐዋሳ ከተማ ከአብያተ ክርስቲያናት የተውጣጡ የመጀመሪያ ዙር የጋብቻና ቤተሰብ ምክር አገልግሎት ሰልጣኞች ጥቅምት 29 2014 ዓመተ ምህረት ሐዋሳ ኢትዮጵያ። መልካም የአገልግሎት ዘመን።
እሺ፣ አጨብጭቡለት እንደገና። ይህን ፕሮግራም የምትከታተሉ በየቤታችሁ ሆናችሁ እንደገናም እዚህ አዳራሽ ውስጥም ያላችሁ እንግዲህ almost አንድ አመት ሊደርስ ትንሽ ነው የቀረው። የ10 ወር ቀላል አይደለም። የ10 ወርን ትምህርት በ10 ደቂቃ packed አድርጎ ማቅረብ ለእኔ ላስተማሪው እንኳን የሚከብደኝ ይመስለኛል። እና ይህን ያዘጋጃችሁ በተለይ ያቀረበውንም ወንድማችንን እግዚአብሔር ይባርክ ብለን እንደገና እናጨብጭብለት። እንግዲህ በጣም ደስ የሚል ጊዜ ነው በዚህ በሐዋሳ ያሳለፍነው። ውድ ተመልካቾቻችን 10 ወር ሲባል በወር 10 ሰዓት ነው የሚማሩት። 10 ወር 100 ሰዓት ነው የተማሩት በጋብቻ ማማከር አገልግሎት። እንግዲህ በየወሩ 2 ቀን ወይም 3 ቀን እዚህ አሳልፍ ነበር። በጣም ጥሩ ተማሪዎች፣ ትልቅ ኃላፊነት ያለባቸው የቤተሰብ አስተዳዳሪዎች፣ አንዳንዶቹ ተቋም የሚመሩ አንዳንዶቹ ደግሞ በቤተ ክርስቲያንም በመንግስት ተቋማትም ኃላፊነት ያለባቸው ናቸው። እንግዲህ ቤተሰብ ላይ ሸክም አለን እና ጋብቻ እንዳይፈርስ፣ ቤተሰብ እንዳይፈርስ የሚከላከል ወታደር መሆን እፈልጋለሁ ብለው ይህንን ትምህርት በትጋት ሲሳተፉ የነበረው። የዚህ እዚህ ያላችሁም ያው ታውቃላችሁ፣ ለተመልካቾችም የእነዚህ ተማሪዎች የ class ባህሪ በጣም የሚገርም ነው። እንደ ሕፃን ልጅ ነበር የምቀጣቸው እና አንዳንዴ እድሜያቸውን ሁሉ ረሳ ነበር። ለምሳሌ አርፍዶ የመጣ ቆሞ ነበር የሚማረው፣ የተለያየ ቅጣት ይቀጣ ነበር እና የዱሮ ከ40 ዓመት በፊት አንደኛ ደረጃ ላይ የነበሩ ተማሪዎች ባህሪ እዚህ አይቻለሁ፣ እዚህ batch ላይ። እና በጣም ሕፃን ሆነን የነበረን ባህሪ እዚህ batch ላይ አይቻለሁና እግዚአብሔር ይባርካችሁ ማለት እፈልጋለሁ።